TB መጣ ይባላል። ለዚህ ነው latent TB ያላቸው ሰዎች እባካችሁ መድኃኒቱን active ከመሆኑ በፊት ውሰዱ የሚባለው። መቼ immunity ያችሁ compromised እንደሚሆን ስለማይታወቅ፣ መቼ በሆነ ምክንያት immunity ያችሁ ሊወርድ እንደሚችል ስለማይታወቅ ማለት ነው። Be it በሌላ ተጓዳኝ infection፣ be it በ HIV፣ be it በ diabetes ወይንም በካንሰር ወይንም በሌላ ጊዜያዊ በሽታ በሆነ አጋጣሚ immunity ያችሁ በወረደ ሰዓት ይሄ ታንቆ የተያዘ TB ባክቴሪያ ወደ ሰውነታችሁ የመውጣትና infection፣ active infection የማምጣት እድል እንዳይኖረው ማለት ነው። እና latent TB ላይ መድኃኒት እንስጣችሁ ግብ ግብ ከእናንተ ጋር የምንገጥመው ለዛ ነው። ምክንያቱ ምንድን ነው? Active TB ያለው ሰው እስከ 11 ታብሌት ሊቅም ይችላል። በተለይ በመጀመሪያዎቹ 2 ወራት ውስጥ combination therapy ነው። እስከ አራት የተለያዩ treatment ኦች፣ የተለያዩ መድኃኒቶች ስለሚያስፈልጉ፣ አንዳንዶቹ ሁለት ሶስት ታብሌት ስለሚዋጥባቸው total pill ህ እስከ 11 ታብሌት በቀን ውስጥ መውሰድ ልትገደድ ትችላለህ። ለ2 ወር ቢያንስ። በተለይ ይሄ የመጀመሪያው intensive phase የምንለው አብዛኛውን የባክቴሪያ load የምንጨርስበት በ2 ወር ውስጥ ጊዜ ስለሆነ፣ ከ2 ወር በኋላ ሁለት መድኃኒቶች ይመረጡና እነዛ መድኃኒቶች እስከ 6 ወር፣ ለተጨማሪ 4 ወር፣ የአጥንት TB፣ የሌላ የሌላ አካል TB ሲሆን ደግሞ እንደዚሁ ሊራዘም ይችላል። ፕሮቶኮሉን አሁን በደንብ አላስታውሰውም፣ ብዙም የ TB patient ስለማይገጥመን እኔም በቅርቡ ስለማላስታውሰው into detail አልሄድም። ግን ለወራት የሚሰጥ ሕክምና ነው። Latent TB በሚታከምበት ጊዜ ግን ምናልባት በ6 ሳምንት ወይም በ3 ወር ውስጥ በሚያልቅ ወይም ደግሞ አንዳንዴ አንድ መድኃኒት ብቻ የምትጠቀሙ ከሆነ፣ ከነዚህ ከአራቱ combination ኖች አንዱ ብቻ የሚሰጣችሁ ከሆነ እስከ 6 ወር ትወስዱታላችሁ፣ አንዳንድ ታብሌት በቀን በቀላሉ። አንደኛ you are not sick, you are not sick, healthy ነህ። ምግብ ፍላጎትህ አልቀነሰም፣ መብላት ትችላለህ፣ ተጓዳኝ ችግር የለብህም፣ ጤነኛ ነህ። መድኃኒቱን more tolerate ማድረግ ትችላለህ፣ side effect ኡን መቆጣጠር ትችላለህ፣ መቋቋም ትችላለህ፣ መውሰድ ትችላለህ። በተዳከምክበት ሰዓት active infection ኖሮ TB ው ራሱ የሰውነት ክብደትህን እየቀነሰ፣ ታመህ እየተንገላታ፣ የ appetite ህ ቀንሶ፣ ሰውነትህ ተጎድቶ ባለበት ሰዓት ያንን ሁሉ ታብሌት ባንዴ ስትውጥ side effect ኡም ይበረታል፣ tolerate አለማድረግ ይኖራል፣ ብዙ ተግዳሮት አለው። ያ እንዳይመጣ እዚህ ሀገር በተለይ በጣም በጣም advocate ያደርጋሉ latent TB ን ለማከም ማለት ነው። በተለይ አንዴ ከታከማችሁ በኋላ ወደ ታዳጊ ሀገሮች ኢትዮጵያን፣ ሌሎች ሌሎች high endemic የሆኑ ቦታዎች ላይ የማትሄዱ ከሆነ ተመልሳችሁ የ TB የመጋለጥ እድላችሁ አናሳ ስለሆነ almost እንደ cure ም ሆኖ ሊያገለግላችሁ ይችላል ማለት ነው። እና down the road በሆነ አጋጣሚ immunity ያችሁ ቢወርድም ይሄ TB አፈንግጦ ወጥቶ ጉዳት ላይ አይጥላችሁም ማለት ነው። እና ከረጅሙ ባጭሩ the main reason why